بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، የዛሬ 51 ቀን በኦሮሞ ክልል አማራ ተጨፈጨፉ ተብሎ ስንት ችግሮች በኢትዮጵያ ይህንን ስርዓት ከመጣ ጀምሮ ስንት ነገሮች ተከስተው ያሉ፣ ምንም አይነት ትዊት ያላደረገ፣ ምንም አይነት መግለጫ ያልሰጠ መንግስት አማራ ተጨፈጨፉ ተብሎ በተወራበት ማግስት የህግ የማስከበር ጦርነት በትግራይ ላይ ታወጀ። እነዚህ ህግ የጣሱ ግለሰቦች አብረውት የነበሩ፣ ያሳደጉት፣ የሚያውቋቸው፣ ስልጣኑን ከተረከበ በኋላምም ስልጣን ሊሰጣቸው ሲለምናቸው የነበረ በህግ የሚጠየቁ ቢሆንማ ወይዘሮ መፍሪያት ሐፊዘሃላህ እንደመሰከረችው ስልጣን ልንሰጣቸው ስንት ጊዜ ለምነናቸው እምቢ ብለዋል። ታዲያ ለአንድ በህግ ለሚጠየቅ አካል ስልጣን እንድትሰጠው ይለመናል ወይ? ይሄ quote unquote ለብቻው ይቆይ ይቆይ። ሆኖ ግን በዚህ 51 ቀን plus ጦርነት ላይ ድል አድርጌያለሁ ብሎ አዋጅ ሲያደርግ ጠቅላይ ሚኒስትሩ ያለ አንድ civilian ሞት፣ ሱብሓነላህ፣ ያለ አንድ civilian ሞት ትግራይ ነፃ እንደወጣች ሲነግረን፣ ፓርላማውም ሲያንጨበጭብለት፣ ሌላው ህዝብም ሲጨፍርለት ሲያንጨበጭብለት፣ በተለይ በባህር ዳርና በጎንደር ከጭፈራው የተነሳ ሲተኮስ በትኩስታው እርምታው ሰው ሲሞት፣ በአዲስ አበባም በሁሉ ሲዘመር፣ ለመሆኑ የትግራይ ከተሞች ነፃ ሲወጡ በመጥረጊያ ነው ጠርጎ ያስወጣቸው ወያኔ? መድፍ አልነበረም፣ አውሮፕላን አልነበረም፣ ወደ ግማሽ ሚሊዮን ሰራዊት አልተላከም። የአማራ ልዩ ኃይል፣ ፋኖ፣ መከላከያ፣ አፋር፣ ሶማሊ፣ በትልቁ ደግሞ የኤርትራ መካናይዝድ ጦር የተሰለፉበት ጦር ያለምንም civilian ሞተ ሲባል የእሱ መናገር አይደለም እኔ የገረመኝ፣ የሚያንጨበጭቡለት፣ ፓርላማውን ሲያንጨበጭብለት፣ አረ እባክህ ትንሽ ረጋ በል፣ ጦርነት እኮ ነው ይሄ፣ ያጋጥማል፣ civilian መሞት ያጋጥማል፣ ያለ ነገር ነው የሚለውን ያጣ፣ ለሚፈጽመው ላሉ ወንጀሎችን አይዘህ እያሉ የሚገፋፉት፣ እንዲያውም ሰው ሰው ሊያደርገው የሚችል አእምሮ አላቸው ወይ ብለህ ለማሰብም በጣም ይገርማል፣ በጣም ያስጨንቃል። በእርግጥ በአሁኑ ሰዓት፣ በዚህ ሰዓት ያለው generation 4 ከ4 ሜትር አስቦ አርቆ ማሰብ የማይችል፣ በራሱ ጣጣ፣ በራሱ ጉዳይ፣ በትምህርቱ፣ በፀጉሩ፣ ባለባበሱ፣ በጫማው፣ በምናምኑ my style የሚባለው ነገር የታጠረ፣ ታሪክ የማያውቅ፣ ያለፈውን የማያውቅ፣ የሚመጣውን ሊያውቅ የማይችል ህብረተሰብ ያሉትን ነገር የሚቀበል እንደሆነ ደግሜ ደጋግሜ ተናግሬያለሁ። እነዚህ صناع العقول የሚባሉ፣ እነዚህ mind creator የሚባሉ፣ አሁን በዓለም ያለው generation በአርቆ እንዳያስብ ተደርጎ የታነጸ እንደሆነ ብዙ ጊዜ ተናግሬበታለሁ። ግን at least ጦር ሲካሄድ፣ ጦርነት ሲካሄድ ህዝብ ይሞታል። ተዋጊው ብቻ አይደለም፣ ነዋሪውም ይሞታል። ያለምንም ሲቪል፣ ያለምንም ሲቪል ተቆጣጠርን ሲሉ ይሄ ትክክል ያልሆነ ነገር ነው። ትግራይ የሚደርሰው ያለ ችግር ትግራይ የሚደርሰው ያለ መከራ፣ ነፃ አውጥቻዋለሁ የተባሉ ከተማዎች ሲወረሩ፣ በፌዴራልና በሻዕቢያ ሰራዊት፣ በኤርትራ ሰራዊት ሲወረሩ፣ ታዲያ ነፃነቱ የት ላይ ነው? ነፃነት የተፈለገው እኮ የወያኔ ጨቋኝ መንግስት ተገርስሶ ፍትሃዊ መንግስት ሊመጣ ነው፣ አይደለም እንዴ? ፌዴራል እና ወያኔ ሻዕቢያ የተቆጣጠራቸው ከተሞች በሙሉ ወድመዋል። ሰላማዊ ህዝብ እየሞተ ነው። የትግራይ ህዝብ እየተራበ ነው። የትግራይ ህዝብ እየተሰቃየ ነው። It is not about TPLF. It is not about ወያኔ። ትግራይ ህዝብ እንደ ህዝብ እያለቀ ነው። ይህንን ግፍ በሌሎች ሲደረግ ከዚህ በፊት ዝም ስለተባለ፣ ህግ ማስከበር ተብሎ በኢትዮጵያን ሶማሌ በኦጋዴን ለሶማሌ ነፃነት ግንባርና ለአቲሓድ ህግ ማስከበር ተብሎ ህዝብ ተሰቃይተዋል። ህዝብ ተገድለዋል። ህዝብ ሙተዋል። ሌላው አልተናገረም። ሌላው ሰምቶ እንዳልሰማ፣ ሌላው የኢትዮጵያ አካል በተለይ ያ እኔ የማውቀው ቋንቋው የሚሰማው አማርኛ ተናጋሪና ትግርኛ ተናጋሪ ኢትዮጵያዊ ሙስሊሙም ይሁን ካፍር ሲናገር ኧረ ተው ሲባል አልተሰማም። ዝም ብለን ነበር ያስመታናቸው። ከዚህ አልፎ በጋምቤላ በራሱ አሁን ያለው መንግስት በራሱ ተቃዋሚ ድርጅቶችን ከነትጥቃቸው ወደ ኢትዮጵያ አስገብቶ ሲያበቃ ቃል የገባላቸው ነገር አልፈጽምም ሲል አገሪቷን የመተራመስ መንገድ አንድ ብላ ስትጀምር በወለጋ ሚዲያ ተዘግቶ፣ ኢንተርኔት ተዘግቶ፣ ቴሌፎን ተዘግቶ የሚደረገው ጭፍጨፋ፣ የሚሞተው ሲቪል ህዝብ እናቱ ትቁጠረው። በ South the same thing። አሁንም በትግራይ 51 ቀን ያህል ጦርነት ተካሂዶ አንድ በህግ የሚፈለግ ሰው ሳያገኙ፣ አንድ ሰው ሳይሞቱ ደግሞ ትግራይ ነፃ ወጣናት ሲሉ ባንክ system የለም ገዝቶ እንዳይበላ፣ ስራ የለም፣ ኤሌክትሪክ የለም፣ መገናኛ ብዙሃን የሉም፣ ኢንተርኔት እና ቴሌፎንም የለም። Except መቀሌ ቴሌፎን ብቻ አለች። መቀሌ ብቻ ቴሌፎን ስለተከፈተች ስንት ሰው ነው የሚረዳው ያለ? እህትሽ ሞተች፣ ወንድምህ ሞተ እየተባለ፣ አባትህ ሞተ እየተባለ ሌሎች ከተሞች ሲከፈቱ ምን ይሆናል? ስለዚህ ዝም ካልን በሌሎች ክልሎች የሚደርሰው የነበረ ነገር ዝም ስለተባለ አሁን በትግራይ ደርሰዋል። የትግራይ ህዝብ ከተሞቻቸው ወድመዋል፣ ተሰርቀዋል፣ ሆስፒታሎቹ ተወረዋል፣ ፋብሪካዎቹ ተወረዋል። ነፃ አውጪው የፌዴራልና የሻዕቢያ ሰራዊት ይሄ ነው የሚያደርገው ያለ በትግራይ። ሌሎች ኢትዮጵያውያኖች ምንም አላላችሁም፣ ምንም አልተናገራችሁም። ለዚህ መኮነን ይገባችኋል። It is not about ወያኔ, it is about Tigrayan people። ካፍሩም ሆነ ሙስሊሙ ሰው እንደ ሰው መጠን መበደል የለበትም፣ መገደል የለበትም። በተለይ ደግሞ ነፃ ወጣህ ከተባለ በኋላ ምን አመጣው መገደሉ? ነፃ ከወጣ እኮ እንዲመቸው አይደለም እንዴ ነፃ የምታወጣው? ልትገድለው ነው እንዴ? ልትዘርፈው ነው እንዴ? አንድ ከትግራይ የመጣ ሰው ሳነጋግረው፣ አዲስ አበባ መጥቶ ማለት ነው፣ አያቴ ይለኛል። እሱ የኔ እኩያ ሊሆን ይችላል፣ ቢያንስም ትንሽ ነው የሚያንሰው። ግን አያቴ ይላል። የእናቱ አያቴ ነው የሚባለው በእናት በትግርኛ፣ ለአባትና ለእናት ለየብቻ ነው። እና የሴት anyway የእናቱ እናት ወይም የአባቱ እናት በእጇ ፈጭታ ምግብ አበስላ ሰጠችኝ አለ። ሱብሓነላህ። ትግራይ ወደ Stone Age ነው የተቀየረችው። ያቺ ነፃ ትወጣለች የተባለችውን ትግራይ ወደ Stone Age ነው የተቀየረችው። ነፃነቱ የት ላይ ነው?
ከወያኔ ያጣነውን ነፃነት በከፋ መልኩ ነው ሊሰጠን የተደገሰልን። ሞት ሆኖ፣ ዝርፊያ ሆኖ፣ መሳደድ ሆኖ፣ አፈና ሆኖ ነው የተለገሰልን። ለዚህ ሁሉ ችግር በተቃውሞ ደረጃ አፉን የማይከፍት ኢትዮጵያዊ፣ በተለይ ሌሎቹ ምን እያሉ እንደሆነ አላቅም ብያለሁ። ከአማራውና ከአማርኛ ተናጋሪው የሰማሁት የማውገዝ እንትን የለም፣ መጨፈር ብቻ እንጂ። ትግራይ እንደዚህ ይደርሳታል ብላችሁ ታምኑ ነበር? የትግራይ ልዩ ኃይል እንደዚህ ይሰበር ብላችሁ ታምኑ ነበር? يفعل ما يشاء، يعطي الملك من يشاء وينزع الملك ممن يشاء። ያ አላህ ለፈለገው ስልጣን ይሰጠዋል፣ ለፈለገው ያነሰዋል። ይሄ የአላህ ተአምር ነው። ህዝብ እንደ ህዝብ ግን መሞት የለበትም፣ መገረፍ የለበትም። ኤሌክትሪክ ይፈልጋል፣ ቴሌፎን ይፈልጋል፣ ባንኪን ይፈልጋል፣ ምግብ ይፈልጋል። ይህንን ማግኘት አለበት ብሎ የማይጮህ ኢትዮጵያዊ ካፍርም ሆነ ሙስሊም ነገ በራሱ እንደሚደርስ አልጠራጠርም። ነገ በአማራ ክልል እንደማይደርስ አትጠራጠርም። በወለጋ የደረሰው፣ በሶማሌ ድሮ የደረሰው፣ በቤንሻንጉል የሚደርሰው ያለ ነገ በአማራ የማይደርስበት ምክንያት የለም። ከነሱም ወያኔ ከሰራችው ግፍና መከራ ያልተናነሰ ችግርና መከራ ነው የምናየው ያለን። በላው እየመጣ ነው። በላው በር ከፍተዋል። ጥሩ ነገር ሰርተን በላው እንዝጋው ወይስ እንዳለንበት ሂደን በር ከፍተን በላው እናስገባውና ይጨርሰን ሁሉ? ምንድን ነው ብሔር ብሔረሰቦችን የምታስተናግድ፣ ካፍርና ሙስሊሙን የምታስተናግድ፣ ሁሉን እኩል የምታይ ኢትዮጵያ ብትኖር ምንድን ነው የሚሆነው? አማራው ምንድን ነው የሚሆነው? ምንድን ነው ችግሩ? ይቺ አገር ደግሞ ካፍሩና ሙስሊሙ የማይወንናት ከሆነ፣ ኦን የማያደርጋት ከሆነ፣ ብሔርና ብሔረሰቦችን ኦን የማያደርጓት ከሆነ እኛን አጥፍታ ትጠፋለች። ያለውን ትውልድ አጥፍታ ትጠፋለች። ሐቁ ይሄ ነው። አሁን በአንድ ብሔር የበላይነት የምትገዛ ኢትዮጵያ ያለች። የይስሙላ የወያኔ ብሔር ብሔረሰቦች እንኳን ሊሰራ አልቻለም። እንኳን ጠቅላላው አሃዱ ብለህ ተነስተህ። ለዚህ ደግሞ በተለይ ሙስሊሞች ማውገዝ ይገባቸዋል። እንደ በድር የመሰለ ትልቅ ኦርጋናይዜሽን ያለምንም ሰው፣ ያለምንም ሲቪሊያን መሞት ትግራይን ተቆጣጠረ ብለው ኮንግራ ሲሉ በጣም ያሳዝናል። በመጥረጊያ ነው ያወጣቸው ወያኔዎቹን። ከግማሽ ሚሊዮን ሰራዊት ተሰልፎ ታንክና መትረየስና አውሮፕላን ድሮን የተካፈለበት ጦርነት ማንም ሲቪሊያን አልሞተም ብለህ ለዚያ ደግሞ ተቀብለህ ደግሞ እንደ ሙስሊም እንትን ማድረግ። ለመሆኑ እኛ ኢትዮጵያውያን ሙስሊሞች ወያኔን ስንጠላ ከዘራችን አንጻር ነበር ስንጠላው የነበረ? እኔም ሁሌ ስጠይቅ ነው ነበር ይሄን ጥያቄ። ከኢንተርፌስ ጀምሬ ስጠይቀው ነበር ይሄን ጥያቄ። መልስ ላይ ያላገኘሁበት ነበር። አሁን ቁልጭ ብሎ ወጣ። ከዘራችን አንጻር፣ ከአማራውነታችን አንጻር ከሆነ የምንቃወመው የነበረ ወያኔ፣ አሁንም ወያኔ ያሸንፋል። ፍትህ አልነበረም ማለት ነው። ለፍትህ አልነበረም የምንታገለው ማለት ነው። ለፍትህ አልነበረም የምንታገለው ነበር ማለት ነው። በአመራር ደረጃ በኢትዮጵያ ሙስሊሞች ትግል በአመራር ደረጃ የተቀመጡ ሰዎች ከነ ጉድለቱ ይህንን መንግስት ይሻላል ብለው ቃላቸው ሲሰጡ፣ ከነ ጉድለቱ ብለን የተቀበልነው ወያኔ ለ20 ምናምን ዓመት ሲያታራምሰን ከሌሎች አፄዎች የተሻለ ነው ብለን ከነ ጉድለቱ ስለተቀበልነው መሰለኝ የሁሉ ግፍና መከራ የደረሰብን። ለምንድን ነው ከነ ጉድለቱ ይህንን መንግስት ይሻላል የምንለው? ከእስር ቤት ስላወጣን? አላህ ስለፈለገ ነው ከእስር ቤት የወጡ ወንድሞቻችን። በኢትዮጵያ የነበሩ እስረኞች የተፈቱ አላህ ስለፈለገው ነው፣ ዱዓቸው ስለተቀበላቸው ነው።
እንጂ የአብይ አህመድ የኛ የሙስሊሞችን የአይን ቀለም ደስ ብሎት አይደለም። በዘመኑ ነው ሞጣ የተቃጠለው። በዘመኑ ነው ወደ 3 ሚሊዮን የሚሆን ሙስሊም በሶማሌ የተፈናቀለው። ይህች የምትባል ጥሩ ነገር ያመጣው ለሙስሊሙ የለም። በዘመኑ ነው እልፍ አላፍ ወደ ጦርነት ገብቶ የሚማቅቀው ያለ። እነ ከነ ጉድለቱ ይህንን መንግስት ይሻላል ብለህ መቀበል፣ ለምን ጉድለት ያለው መንግስት የመቀበል ሱስ ይኖረናል? ከነ ጉድለታቸው የኢትዮጵያ ነገስታት ለመቀበል ሱስ ያዘን ምንድን ነው? እና እኔ እንደ ትግራዋይ መጠን በትግራይ የሚሆነው ያለ ነገር ይከታተላለሁ። እንኳን በትግራይ የሚደረገው በሁሉ ኢትዮጵያ የሚደረገው ነገርም ዴይሊ እከታተለዋለሁ። ስለዚህ በትግራይ ጄኖሳይድ እየተካሄደ ነው በኤርትራ መንግስትና በፌዴራል። ይህንን አሁን ያላወገዘ ያ ሰው ሰው ሊያደርገው የሚችል አእምሮ የሌለው ካልሆነ ሌላ ሊሆን አይችልም። وتلك الأيام نداولها بين الناس። አላህ ስብሓነሁ ወተዓላ ደግሞ ታይሙን ሁሌ ያዘዋውረዋል በሰዎችም መሃል። ነገ አሁን በተለይ ለአማራ የሚያስተላልፈው መልእክት አለኝ። ነገ ይህንን ነገር ቶሎ ብላችሁ እልባት ካልሰጣችሁበት፣ ቶሎ ብላችሁ ወደ ቀልባችሁ ተመልሳችሁ መደረግ ያለው ጥሩ ነገር ካላደረጋችሁ፣ ነገ ለምን አማርኛ ተናጋሪ አድርገህ አላህ ከለቀኝ የምትሉት ጊዜ አጭር አይሆንም። ኦ አላህ፣ ለምን አማርኛ ተናጋሪ አድርገህ ፈጠርከኝ የምትለው ቀን አጭር አይሆንም። وتلك الأيام نداولها بين الناس። ወያኔ ስታገለው የነበርኩ ድርጅት ነው። ስለ ወያኔ ጉዳይ አይደለም። ስለ ፌዴራሉና ወያኔ ታጥቀው የሚያደርጉት ያሉ ምርጫቸው ነው። የሞተ ይሙት፣ የቆሰለ ይቁሰል፣ የተማረከ ይማረክ፣ this not my business። ህዝብ እንደ ህዝብ ግን ነፃ አውጥቼዋለሁ ያልከው ህዝብ ግን አፍነህ ማስራብ ግን ተገቢ አይደለም። የነፃነቱን ፍሬያት ማየት እፈልግ ነበር። ከወያኔ የተሻለ ስርዓት እፈልግ ነበር። ከሻዕቢያና ከፌዴራል ግን ያየነው ነገር የለም። የባሰ አፈና፣ የባሰ ረሃብ፣ የባሰ እንግልትት፣ በሽታ፣ ሬሳውን ቀባሪ አጥቶ ትግራይ ሸትተዋል። አሁን ይህንን ሽታ ተከትሎ የሚመጣ ደግሞ በሽታ ሊኖር ይችላል። ኮሮናም አለ። ትግራይ ከአንበጣ ጋር ሲታገል ቆይቶ ከአንበጣ የተረፈውን ሳያጭድ ነው ወደ ጦርነት የገባው። አንሸነፍም፣ ሽንፈት የሚባል ነገር ወደኛ አይጠጋም የሚሉ የነበሩም ከተማዎቹ ለቀው ለዘራፊ ሰጥቶታል። እሱም መወቀስ ያለበት ነው። ያለ አቅሙ፣ ያለ አቅሙ እንኳን አየር ወፍም አትበርም፣ ጠላት ትግራይን አይረግጣትም ሲባል የነበረው ከተሞቾቹ ለዚህ በተለይ ለሻዕቢያ በወራሪነቱና በጨካኝነቱ ህዝብም እንደ ህዝብ ማውደም በኤርትራ ትልቅ ተሞክሮ ያለው የኤርትራ መሪና የኤርትራ ሰራዊት አምጥተህ ትግራይን ማስወረር ማለት ይሄ ወንጀል ነው፣ በአላህ ያስጠይቃል። ለዚያ እንደዚያ ያደረገ ደግሞ በራሱ ላይ ይመጣል። ለአኑ ምን ይላል አላህ ይላል፣ وتلك الأيام نداولها بين الناس። ሶማሌዎች ተገረፉ። በሶማሊያም በኦጋዴንም በሶማሊያም ሸባብም ስርዓት ለማስጠበቅ ለማስያዝ ተብሎ ሸባብ አልጠፋም። ወያኔ ግን ሶማሊያ ላይ የለም። በኦሮሞም በኦነግ የሚንቀሳቀስበት ቦታም ኔትወርክ ዘግተህ የሚደረገው ጭፍጨፋ፣ በሳውዝ ኔትወርክ ዘግተህ የሚደረገው ጭፍጨፋ፣ አሁን ደግሞ በትግራይ፣ ዛሬ ደግሞ በቤንሻንጉል ይጀምራል። ሱዳንም መሬቷን ወስዳለች። ስለዚህ ነገሩ እየሰፋ ነው።
የሚያልቀውን አልቆ ከምትበታተን ይቺ አገር ወደ ትክክለኛው መስመር ተመጥቶ ንስሐ ተውባ ተገብቶ ይቺ አገር ካፍሩና ሙስሊሙ አብሮ የሚኖርባት አገር ሆና ክብራን ጠብቃ አንድነቷን ጠብቃ እንድትጓዝ የሚያስችል የሰው ብልህ፣ የሰው አቅም፣ የሰው ችሎታ፣ አሳቢ አስተዋይ ሰው ካላት ጥሩ ነው። ካልሆነ በተለይ እነዚህ አሁን መቀሌ ተይዞ ተብሎ ያለምንም ሞት ተይዞ ተብሎ የሚጨፍሩ ያሉ፣ ነገም ባህር ዳር ያለምንም ሲቪል ተያዘች፣ ጎንደር ያለምንም ሲቪል ሞት ተያዘች ተብሎ መዘፈኑ አይቀርም። وتلك الأيام نداولها بين الناس። በተለይ ሙስሊሞች፣ የሙስሊም ድርጅቶች፣ የሙስሊም መሪዎች፣ ሙፍቲዎች፣ መሻዊኾች ከዲን አንጻር አንድን ሰው የገደለ የዓለምን ሕዝብ ሰው እንደገደለ ነው የሚለውን አያት፣ አንድ ሰውን የገደለ የዓለምን ሕዝብ እንደገደለ ነው የሚለው የቁርአን አያት በተግባር ላይ እንድታውሉ ልትናገሩበት ይገባል። ያለምንም ዘንብ በቤቱ፣ በገበያው፣ ያለምንም ዘንብ መሳሪያ ያልያዘ እልፍ አላፍ የትግራይ ህዝብ እየሞተ ነው አሁን በትግራይ ያለምንም ዘንብ። ከመቀሌ የመጡ መርዶዎች ወይም በተንቤን ያለቀው ህዝብ ቁጥር ስፍር የለውም ይባላል። በአክሱም የሞተው ህዝብ ቁጥር ስፍር የለውም ይባላል። ሰው እየሞተ ነው። ሰው እየሞተ ነው። ሲቪል እየሞተ ነው። ይህንን ማወቅ አለባችሁ። እና ይህንን አሁን ማውገዝ ተገቢ ነው። አውግዛችሁ ላትቀይሩት ነገር ይችል ይኖር ይሆናል። ስላወገዛችሁት አብይ አሕመድ ይሰማችኋል ማለት አይደለም። ግን ትትበረኡ ሚነላህ፣ ከአላህ ዘንድ ግን በራአ ታገኛላችሁ። በቃ አላህ እኛ የችሎታችንን አድርገናል፣ የቻልነውን አድርገናል ብላችሁ ከአላህ ጥያቄ ነፃ እንድትወጡ ይህንን ማውገዝ ይገባችኋል። As Muslims I don't know፣ በክርስትና እምነት እንደዚህ ያለ አያውቅም። እንደ ሙስሊም ግን كنتم خير أمة أخرجت للناس፣ የበለጣችሁ ኡማ፣ የበለጣችሁ nation ሆናችሁ ለሰው ልጅ ወጥታችኋል። እኛ ሙስሊሞች የበለጥን ነን፣ የበለጥን nation ነን ለሙስሊሞች። ምን ስናደርግ ነው እንደዚያ የምንሆነው? تأمرون بالمعروف وتنهون عن المنكر፣ በጥሩ ነገር ስታዙና በመጥፎ ነገር ደግሞ ስትኮንኑ። መጥፎ ነገር የሰው ልጅ ከካዕባ የበለጠ ሰው ነው። ከካዕባ ሑርማ የበለጠ ሰው ልጅ ነው። ولقد كرمنا بني آدم፣ በኒ አደምን ኢክራም አድርጎ የኸለቀው በኒ አደም ያለምንም ዘንብ ሙስሊሙና ካፊሩ በትግራይ እየሞተ ነው። ያለምንም ዘንብ ሙስሊሙና ካፊሩ በትግራይ ያለምንም ኃጢአት ታጥቆ የሚታገል አለ፣ ይሙት ይማረክ የራሱ ጉዳይ ነው። አምኖበት የገባ ነው። ያ የሚገድለው ከፌዴራል ይምጣ ከኤርትራ ይምጣም አምኖበት የገባ ነው። ስለሱ ችግር የለኝም፣ ጉዳይ አይደለም ስለሱ። እኔ የምለው ያለሁን ያለምንም ዘንብ የሚሞተው ያለ መንገድ ላይ፣ ዋሽቼ አይደለሁም። የእኔ ቤተሰቦች አሉበት። የ21 ሰው የእኔ ቤተሰብ ሙተዋል። ብረት የለው ምን የለው መንገድ ላይ በየቤቱ ይቁጠረው፣ በየቤቱ ይቁጠረው። ሚዲያ ስላለ ልናውቅ አንችልም። በየቤቱ ይቁጠረው። ሰዎች መርዶ እየመጣ ነው። ለዚህ የማይቃወም ሙስሊም ካለ አላህ ሳይጠይቀው አያልፍም። ችግሩ ወደ ቤታችን ወደ ክልላችን እስከሚመጣ አንጠብቅ። በክልላቸው በትግራይ ይሄ ይመጣል ብለው አስበውት አልነበሩም የነበረው። የወያኔ መንግስት አስበውበት ጠቅላላ ካልኩሌሽን ላይ አልነበረም። ካለው የኃይል አንጻር፣ ተዋጊ ነኝ ከሚለው ነገር፣ ያለ እኔ ጀግና የለም ከሚለው ነገር ይሄንን ይመጣል ብሎ አያውቅም። ግን ينزع الملك ممن يشاء ويؤتي الملك لمن يشاء። ملك الملك ንጉሠ ነገሥት የሆነው አላህ ስብሓነሁ ወተዓላ፣ ንጉሠ ነገሥት የሆነው አላህ ስብሓነሁ ወተዓላ የሚከብደው ነገር አይደለም። አሁንም ደግሜ በተለይ ለትንኮሳዎቹ ምክንያት የሚሆነው ያለ አማራ ነው። በኦሮሞ አማራ በቤንሻንጉል አማራ ተገደለ እየተባለ ነው። የጦር መነሳሻ የሚያደርጉህ ያሉ እየተጠቀሙብህ ነው። ወደውህ አይደለም፣ ተወደህ አይደለም። አማራ ህዝብ እየተጠቀሙብህ ነው። ስንት አማራ፣ ስንት ፋኖ፣ ስንቱ ርስት አስመላሽ፣ ስንት ልዩ ኃይል እንደሞተ ትግራይ ላይ ነገ ታውቀዋለህ። አሁን ሚዲያ ቢዘጋ እየተጠቀሙብህ ነው። ምክንያቱ በአማራ የትግራይ ጥላቻ ለ27 ዓመት ስለተነዛ ተነስ ብለህ በቀላሉ ልታስነሳው የምትችለውን አማራ ነው። ለዚያ ነው የሚጠቀሙብህ ያለው እንጂ ወደውህ አይደለም። ነገ ያህንን እሳት ወደ ቤትህ ስመጣ የሚያይህ አካል አታገኝም። የሚያይህ የሚያዝንልህ አካል አታገኝም። በቤንሻንጉልም እየተጠቀሙብህ ነው። በኦሮሞም እየተጠቀሙብህ ነው ወደ ትግራይ ለመሄድ። ከሁሉ ክልሎች በብዛት የዘመተና በብዛት የዘፈነ እሪ ያለ አማራው ነው። ወደ ቤትህ ሲመጣ ምን እንደምትሆን አላውቅም። ከአሁን ጀምሮ ኦልሬዲ ተከፍተዋል፣ በሮቹ ተከፍተዋል። የሱዳን መዘዝ እየመጣ ነው። የቤንሻንጉል መዘዝ እየመጣ ነው። የትግራይ ካሸነፍን ሌሎቹን ገለባ ናቸው ተብሎም ተነግሮሃል። ተነግሮሃል እኮ፣ የትግራይ ካሸነፍ ሌሎቹ ገለባ ናቸው። አንተ አይደለህም እንደሱ የምትል፣ አንተም ከገለባው አንድ ነህ የሚሰማህ ከሆነ። እና ለምን አማራ አርገህ ከለቀኝ፣ ለምን አማርኛ ተናጋሪ አርገህ ከለቀኝ የሚለው ጸጥታ ሳይመጣ አሁን ቁጭ ተብሎ መታሰብ ይገባበታል። ማድረግ ያለብን ነገር እናድርግ። ወያኔ ቢሄድ ወያኔ ይመጣል፣ አብይ ቢሄድ አብይ ይመጣል፣ አንዱም ቢሄድ አንዱ ይመጣል። ህዝብ ግን ህዝብ ነው፣ መከበር አለበት። ህዝብ እንደ ህዝብ መከበር አለበት። هذا وبالله التوفيق. إن أحسنت من الله وإن أسأت مني ومن الشيطان. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم لمن اتبع الهدى.